በጣም ደስ ይላል። የስኬት ለስኬት ጉዞ ቤተሰብ ፈቃደኛ ሆነው interview ለማድረግ ስለመጡ በጣም ነው ደስ የሚለኝ። እንዴት ነው የበዓሉ ድባብ ምን ይመስላል?
በጣም ደስ ይላል። አባቶቻችን የተጋደሉበት ስለሆነ በጣም ደስ ብሎኝ ነው የመጣሁት። እኔ ከኢትዮጵያ ከመጣሁ 15 ቀኔ ነው።
15 ቀን ሆኖ ገና።
አዎ።
የሚገርም ነው፣ የሚገርም ነው፣ የሚገርም። እንደዚህ ጠብቀዋል። እንደዚህ አይነት በዓል እዚህ ይኖራል ብለው።
አላውቅም። በሀገራችን ሲከበር እንጂ እዚህ ሲከበር አላውቅም።
እና በጣም ደስ
ልጄ ናት ይዛኝ የመጣች።
እሷ በጣም የተመሰገነች ልጅ፣ በጣም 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 እግዚአብሔር እንግዲህ እድሜዋን ያርዝምላት።
ደስ ብሎኝ ነው የመጣሁት። አባቶቻችን የተዋጉበት ስለሆነ አባቴ ማለት ነው። ስለዚህ ደስ ብሎኝ ነው የመጣሁት። በጣም ደስ ብሎኝ ይዛኝ ስትመጣ ደስ ነው ያለኝ።
ይሄ ዳገቱ እንዴት ነው? ዳገቱ ከበድ ይላል። ምንም
በየዳገቱ ስለምንሄድ እዛ
በየዳገቱ ገዳም ይሄዳሉ።
በየዝቋላ በየቃና መድኃኒዓለም።
እቺ ምንም አይደለችም። አዎ፣ እቺ ምንም አይደለችም። በጣም በጣም ደስ ይላል። በጣም ነው የማመሰግነው ማምዬ። በጣም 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 እግዚአብሔር ደግሞ የከርሞ ሰው ይበላል። አመት አመት ያድርሰን ነው።
አሜን።
እሺ መርቁ እንግዲህ እዚህ ያሉትንም ሰዎች።
አመሰግናለሁ። እግዚአብሔር ያቆያችሁ፣ እግዚአብሔር ያክብራችሁ። የአባቶቻችንን ውጤት ስለያዛችሁ ደስ ብሎኛል። በጣም ደስ ብሎኛል።
አሜን አሜን።
ማስተማር ነው። ልጆቻችሁን አስተምሩ። ጥሩ ነው።
እንደዚህ ከድባቡ ጋር እንደዚህ ደግሞ ላንሳዎት። አሜን። በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
በነፃነት።
ዛሬ በአትላንታ በደመቀ ሁኔታ እየተከበረ ነው። 129ኛው አድዋ በዓል Stone Mountain መጥተን ንፋስም ቢሆን ቀዝቃዛም ቢሆንም በድል ተወጥተነዋል።
አሜን። እግዚአብሔር የተመሰገነ ይሁን። ይሄ የመጀመሪያ ጊዜ
ለመውረድ እየተዘጋጀ ነው። እንግዲህ እግዚአብሔር ይርዳን እንግዲህ።
ይርዳን። አይዞ። አይዞ። ለመሆኑ ይሄ የመጀመሪያ ጊዜ ነው ወይስ ከዚህ ቀደም መጥተሃል?
ያው አምስተኛ ጊዜ ነው።
ሶስተኛ ጊዜ ነው።
አምስተኛ ነው።
አምስተኛ። Wow!
አምስተኛው ጊዜ ነው።
በጣም ይገርማል።
እንወጣዋለን።
አዎ። እንዴት ነው? ከአመት አመት ሰው እየጨመረ ነው? ቁጥሩ እንዴት ነው?
በጣም ደስ ይላል። ከአመት አመት በጣም organize እያደረጉት ነው።
ሰው ቁጥሩ
ደስ የሚል ነው። ህዝቡ እየተሰባሰበ ነው። እንግዲህ የሚቀጥለው አመት ደግሞ በጋራ ከኢትዮጵያ community ጋር አብረን ለማክበር እንግዲህ የበለጠ እንግዲህ የምመኘው እሱን ነው።
በጣም የበለጠ ይሁን። በጣም ደስ ይላል።
መነጣጠል መለያየቱን አስቀርተን አንድ ሆነን ተፋቅረን እናክብር።
እግዚአብሔር ይመስገን። በጣም ደስ ይላል። በጣም አመሰግናለሁ። እሺ። እሺ።
እንግዲህ የስኬት ጉዞ ቤተሰብ ይባላል። ለዛ ደግሞ ፈቃደኛ ሆናችሁ ስለመጣችሁ በጣም ነው ደስ ያለኝ። እና እንዴት ነው ስለ በዓሉ ድባብ እንዴት ነው? ዳገት ደግሞ ወጥታችሁ መጥታችኋል። እስኪ እንደው ስለሱ ከእርሶ።
ቆንጆ ነው፣ ደስ ይላል። ለዚህ ያደረሰን እግዚአብሔር ይመስገን፣ የተመሰገነ ይሁን። በጣም ደስ የሚል ነው። ሰብስቦ ከብክቦ ላደረሰን እግዚአብሔር ይመሰገናል። ምስጋና ይግባው።
አሜን አሜን። እሺ።
ጥሩ ነው። በጣም ደስ ብሎናል። ሀገራችን እናከብራለን፣ እንወዳለን። አሁንም ደግሞ በሰላም ቤታችን ያድርሰን። ጥሩ ነው። ደስ ይላል። ነው።
አሜን።
ደስ ብሎናል።
በጣም እንዴት ነው ይሄ ዳገቱ እዚህ ስትወጡ እንዴት ነው? ደስ እያላችሁ አይደለ? ምንም ብዙ ቦታ ስለምትሄዱ እናንተ ይሄ እቺ ምንም አይደለችም አይደል?
ደስ ነው ያለን ሀገራችንን።
ስንት ጊዜ ሆኗታል አሁን ከመጡ ቆያችሁ? ትዝታው የአድዋ በዓል እዛም እናከብራለን፣ እዚህም ደግሞ ስናከብር ደስ ይላል በጣም። እሺ እንግዲህ በቃ ምርቃት መርቁና አመት ለአመት እግዚአብሔር እንዲያደርሰን እና በቃ በዛ እናጠቃልላለን interview። አሜን። እሺ።
የዛሬ ዓመት በሰላም ያድርሰን።
አሜን።
እናመሰግናለን። ልጆቻችንን
ከፊታችሁ ዛሬ
እግዚአብሔር ይከተላቸው፣ እሱ ይሁናቸው።
አሜን።
እንግዲህ እሱ ጉልበቱን ይስጣቸው፣ አንደበቱን ጉልበቱን ይስጣቸው።
አሜን አሜን አሜን።
ነገም ለሀገራችን በሰላም ገብተን ወጥተን የምንኖርበት ለአሜሪካ መልካሙን ነገር ያግድልን።
አሜን አሜን።
አድዋ ዛሬ ናት፣ አድዋ ትላ ሰው ሊኖር ሰው ሞቱ የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር።
እሺ እንግዲህ የስኬት ጉዞ ቤተሰብ ሆናችሁ ፈቃደኛ ሆናችሁ ለዚህ interview ስለመጣችሁ በጣም ደስ ብሎኛል። እስቲ አጼ ምኒልክ እና እቴጌ ጣይቱን ሆነው የሚሰሩት እነዚህ እንግዶች ስለ በዓሉ አከባበርና ስለ ድባቡ ይገልጹልናል። አመሰግናለሁ። እስኪ እሺ እንግዲህ እንዴት ነው ስለ በዓሉ ድባብ? ወደዛ ራቅ።
በዓሉ እጅግ በጣም ደስ የሚል ነው። እንግዲህ ይሄ ጉዞ አድዋ በአትላንታ ለሰባተኛ ጊዜ፣ አሁን ዘንድሮ 129ኛውን የምናከብረው፣ ለሰባተኛ ጊዜ ነው በአትላንታ የምናከብረው። እንግዲህ ከጊዜ ወደ ጊዜ ሲጀመር እያደገ እየጠነከረ ህዝቡም በብዛት እየመጣ ያለ አድዋ በዓል እና ወደፊት ሰፋ ባለ መልኩ ለኢትዮጵያውያን ሁሉም ኢትዮጵያዊ የሚሳተፉበት ታላቅ በዓል ለማድረግ ጠንክረን እንሰራበታለን እና ደስ የሚል ነው።
እሺ በጣም ነው ደስ የሚለው። ደግሞ በቃ እውነተኛ አጼ ምኒልክና እቴጌ ጣይቱ ነው የምትመስሉት። በጣም ነው የምታምሩት። እና እስቲ እንግዲህ ሰባተኛ ዓመታችን ነው ብለሃል። በጣም ደስ ይላል። ይህን ሁሉ ዓመት በየዓመቱ እየመጣችሁ የአድዋ በዓልን ለህብረተሰቡ በደንብ በተለይ ለልጆች ለወጣቶች በደንብ ስለምታስተዋውቁ በጣም ትመሰገናላችሁ። እስቲ ከዓመት ዓመት እንዴት ነው የበዓል አከባበሩ ለውጥ እያመጣ እያደገ የሰው ብዛትም እየጨመረ ነው? እንዴት ነው?
አዎ እንግዲህ ብዙ ከአመት አመት በየጊዜው ሰው ለውጥ አለው። ስንጀምር እንደዚህ ሰው በብዛት አይመጣም ነበረ። ያው challenging አለው። ቻሌንጁ ምንድነው? ሰዎች ያው በየአመቱ መጀመሪያ ላይ አስበውበት አይመጡም ስለነበር፣ አሁን ግን ከጊዜ ወደ ጊዜ በተለይ ልጆቹ ከአመት አመት በጣም በጉጉት ነው የሚጠብቁትና እኛም በወጣቶቹ ላይ ታሪካቸውን በተለይ እዚህ ሀገር ለሚወለዱ ህፃናቶች ታሪካቸው የድል በዓል እንጂ የነጻነት በዓል እንደሌላቸው፣ ምክንያቱም እዚህ ሀገር Independence Day ብለው የሚያከብሩት የነጻነት ቀን፣ ስለዚህ ይሄ የድል በዓል ነው። ጣሊያንን ድል የነሳንበት ቀን ስለሆነ በሰፊው በየአመቱ ሁሉም ድላቸውን ነው የሚያከብሩት እና በጣም ደስ የሚል ህብረተሰቡን በስፋት እየመጣ የሚያከብረው በዓል ሆኗል አሁን እና የሰው አቀባበል በጣም ጥሩ ነው ያለው።
እሺ፣ በጣም ደስ ይላል። እንደው ለመሆኑ ደግሞ አሁን ወደ እቴጌ ጣይቱ ልሄድና እንዴት ነው ይሄንን act ለማድረግ እንዴት ነው ልምምድ አደረጋችሁ ወይስ እንዴት ነው? እንደው ቃላቶች መጠናት አለባቸው፣ act ኡ መጠናት አለበት። እንዴት ነው እሱ?
እኔ ሙያዬ ትወና ነው። ተዋናይ ማስረሻ ደጌ ይባላሉ። ብዙ ቲያትሮችን ብዙ ፊልሞችን ሰርቻለሁ። ብዙ የሬዲዮ ድራማዎችን ሰርቻለሁ። አትላንታ ከመጣሁ 2 ዓመቴ ነው። ይሄንንም በዓል ከነሱ ጋር የተቀላቀልኩት ሁለተኛ ዓመት ላይ ነው። ያለፈው ዓመት እና አሁን ነው እና ለእኔ ያው ብዙም አይከብድም። በእርግጥ እቴጌን ሆኖ ራሷን ሆኖ መስራት ይከብዳል። ለምን እቴጌ በጣም ጀግና ነች፣ በጣም ጎበዝ ሴት ነች። በመጠኑም ቢሆን ያው ለመጪው ትውልድ ያለውን ነገር ለማስተላለፍ እና ያው ለነሱ የሚሆን ነገር እንትን ለማለት ነው። ከብዙ በጥቂቱ ሰርቻለሁ ብዬ አስባለሁ። ግን ያው አስመስያለሁ ልበል።
ኧረ በጣም ጎበዝ ነሽ። በጣም በጣም ይገርማል። እና ከዚህ በፊት act በዚህ ስራ ላይ በትወና ሙያ ላይ የቆየሽ ነሽ። አንዱን እስቲ በትወና ሙያ የቆየሽበትን አንዱን እስቲ ቲያትር ስሙን እንኳን ብትገልጭልኝ።
ብዙ ቲያትሮች ሰርቻለሁ። የመድረክ ድራማ፣ ብሔራዊ ቲያትር፣ ሀገር ፍቅር ቲያትር ሁሉም ጋር ሰርቻለሁ። መዘጋጃ ቤት ሰርቻለሁ። የሬዲዮ ድራማ በጣም ብዙ ከማዕበል ዋናተኞች ጀምሮ የ movie በጣም ብዙ ከአንድ ከ20 20 ላይ የ sitcom ድራማ የማማ ቤት የሚል የ sitcom ድራማ ቅርብ ጊዜ በዩቲዩብ በሶደሬ ቲዩብ እና በዩቲዩብ ተከታታይ የ sitcom ድራማ ስራዎችን ብዙ ሰርቻለሁ ያው ማለት እችላለሁ።
በጣም ደስ ይላል። በጣም ደስ ይላል። በጣም በጣም ነው በጣም excited ነው የሆኑት። በእውነት ብዙ ባለማወቄ ራሱ ራሴን ገምቻለሁኝ እና በጣም ደስ ይላል። በጣም ነው የማመሰግነው። አሁን የመጨረሻ አንድ እንግዲህ አብራችሁ የምትሉት ቃላት ካለ እስቲ እንደው ከአፄ ምኒልክ እንጀምር።
አድዋ አንድነት፣ ፍቅር፣ የነጻነት፣ የድል በዓል። ስለዚህ አድዋ መንፈስ ነው የሚባለው በምክንያት ነው። ስለዚህ አድዋ ታላቅ ክብር ያገኘንበት፣ ታላቅ ድል ያገኘንበት ነውና የዘር ቀለም ሳይለይ ሃይማኖት ሳይለይ ሁሉ ኢትዮጵያውያኖች የተሳተፉበት፣ ዛሬ አንገታችንን ቀና አድርገን እንድንሄድ ካደረጉን አባቶቻችን ትልቁ ትልቁ ዓለም የሚዘክረው ታላቁ በዓላችን ስለሆነ አድዋ የአንድነት በዓል ነው በሚለው አጠቃልለዋለሁ።
በጣም በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ወደ እቴጌ ጣይቱ ልሂድ። የመጨረሻ እንግዲህ አንድ ቃል ጣል ታደርግልናለሽ።
እንግዲህ ስለሁሉም ነገር እግዚአብሔር ይመስገን። ዛሬ ያው የአድዋ በዓል የኢትዮጵያ አንድነት ሁሉም በፍቅር በሰላም አንዱ ከአንዱ አንዱ ከአንዱ ሳይል ብሔር ዘር ሳይል ሁሉም አንድ ላይ ተሰብስቦ የሚያከብረው በዓል ነው እና እግዚአብሔር ሁልጊዜ ኢትዮጵያን ይባርካት። አሁንም አንድነታችን ፍቅራችን እንደቀጠለ ይሁን። ሰላማችን ይብዛ። ኢትዮጵያ ሰላምሽ ይብዛ እላለሁ ሁልጊዜ ሰላምሽ ይብዛ። ሁልጊዜ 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 ልጆችሽ፣ ምድሩ፣ ሰማዩ፣ አየሩ ሁሉ ሰላም ይሁን። ሳቅ ይዝነብብሽ፣ እንደ ድሮ ፍቅራችን ይሁን።
አሜን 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 አሜን። በጣም እሺ። እንግዲህ
እግዚአብሔር ይስጥልኝ።
እሺ።
የከርሞ ሰው ይበላችሁ።
አሜን።
ኑሩልን፣ እኛም እንምጣ፣ እናንተም ቆዩን። እሺ።
እሺ፣ እንዴት ነው የበዓሉ ድባብ እንዴት ይመስላል? እንዴት ነው እንደው ዳገቱን መውጣቱ ቁልቁለቱን መውረዱ ምን ይመስላል?
ያምራል። በጣም ጥሩ ነው። በጣም ጥሩ ነው። ደስ ይላል። ደስ ይላል። ደስ ይላል። እኛም ደህና ደህና ደህና።
እንዴት ነው እንግዲህ ዳገት መውጣት ምንም ለእርሶ እንትን አዲስ አይደለም።
ቀላል ናት። እቺ እንደውም ሁሉንም ያነጋገርኳቸው እናቶች እንደዛ ነው ያሉት። እና እንዴት ነው? በጣም ቀላል ነበረ። ደስ ይላል በጣም።
ቀላል ነው፣ ያምራል።
የትኛውን ቤተ ገዳም አስታውሶት? እንደው የትኛውን ገዳም አስታውሶት? እንደው
ያው ነው፣ እንደዚህ ነው የሚመስል።
አንድ ነው። እሱም እንደዛ ነው የሚመስለው። በጣም ደስ ይላል። በጣም ደስ ይላል። አሜን። እንዴት ነው ይሄ በዓል የመጀመሪያው ነው? ከዚህ ቀደም መጥተዋል? የመጀመሪያው ነው። እና በአሜሪካ እንደዚህ አድዋ በዓል ይከበራል ብለው አስበው ነበረ?
ያኖራችሁ እንጂ ጥሩ ነው። በጣም ነው ደስ የሚል። እናንተም ቆዩ፣ እኛንም ያቆየን።
አሜን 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 አሜን።
ስንመለስ ደግሞ የዛሬ ዓመት አየዋለሁ ሁለተኛ።
እሺ፣ በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አሜን አሜን አሜን።
ሆነ ክቡር ሰው ሞቷል፣ ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምክር ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን በቀን።
እሺ፣ እንግዲህ የስኬት ጉዞ ቤተሰብ ይባላል የኔ ቻናል እና የስኬት ጉዞ ቤተሰብ ይባላል ቻናሉ። እና ለዚህ ቻናል ፈቃደኛ ስለሆናችሁ በጣም አመሰግናለሁ። እንደው ስለ በዓሉ እንዴት ነው ድባቡ ምን ይመስላል? መጀመሪያ ደግሞ ስሙን ቢያስተዋውቁኝ።
እንግዲህ እኔ ኃይሌ ለሬቦ ይባላለው። በሞርሃውስ ኮሌጅ የታሪክ አስተማሪ ነኝ። በዚሁ ከተሰማራው ወደ 30 ዓመት ሆኖኛል። ስለ በዓሉ ለመጀመሪያ ጊዜ ነው የማየውም የሚሳተፈውም። እንግዲህ ተጋብዤ ነው የመጣሁት። የመጀመሪያ ጊዜ ስለሆነ ከልክ በላይ ገርሞኛል። ኢትዮጵያዊነትን የሚያነቃቃ፣ ወጣቶችን ልብ ውስጥ ብዙ ቅርጽ የሚተው መሆኑ ይገባኛል። እንግዲህ በዓሉ ስለ አድዋ ነው። አድዋ ስናከብር ሳለን ስለ ጦርነት እና ስለ ታሪክ ብቻ ሳይሆን አድዋ ትልቅ ትምህርት ቤት ነው። ኢትዮጵያውያን ከፍተኛ ትምህርት ለዓለም፣ ለኢትዮጵያ ብቻ ሳይሆን ለዓለም በሙሉ፣ በተለይም ለጥቁር ሕዝብ ከፍተኛ ታሪክ ትተው አልፏል። ይህንን መማሪያ ቤት ነው። የወደፊቱ የኢትዮጵያ ዕጣ ፋንታ፣ ኢትዮጵያ የምትሄድበት መንገድ የምታይበት ቦታ ነው እና ትምህርት ቤት ነው ማለት ይችላለሁ። እንግዲህ አድዋ ትልቅ ትምህርት ቤት ነው።
በጣም አመሰግናለሁ። በጣም አመሰግናለሁ። እንዴት ነው ዳገቱን ወጥታችሁ ነበረ? ላይ ዳገት Stone Mountain Park።
Stone Mountain Park አልሄድኩም። ሌላ ዝግጅት ስለነበረኝ ወደዛ ለመሄድ እድል አላገኘሁም። ግን ለሚመጣ ጊዜ ለመሄድ እንግዲህ ቁርጠኛ ሳልሆን አልቀርም። እዚህ እንዳየሁት ከሆነ በጣም ደስ የሚል ነው። ሁላችንም መሳተፍ ያለብን ነገር ይመስለኛል።
በጣም በጣም ነው የማመሰግነው። ያው በዚህ ቻናል ስለሚለቀቅ ያው ሌላውንም ያው ያዩታል። በጣም ነው የማመሰግነው። በእውነት በጣም በጣም ነው የማመሰግነው።
እኔም አመሰግናለሁ። እንግዲህ ይህን ጥሩ መታሰቢያ በመቅረጻችሁ በጣም ደስ ይላል።
አንድ ቀን ደግሞ ቢሮ እመጣለሁ። ቢሮ መጥቼ ደግሞ የበለጠ ደግሞ እናወራለን።
እሺ፣ በጣም ደስ ይለኛል።
እሺ፣ በጣም ነው የማመሰግነው።
አመሰግናለሁ።
እሺ። እንዴት ነሽ? ደህና ነሽ ወይ? እንደው ስለ በዓሉ ድባብ እንደው ብትገልጪልኝ፣ ስለ በዓሉ እንዴት እንደሆነ ድባቡ።
አዎ፣ እስከዳር እባላለሁ። እኔም የመጀመሪያዬ ነው ስመጣ በጣም ነው ደስ የሚለው። በተለይ በተለይ በጣም ብዙ ወጣቶች ስላየሁ በጣም ተደስቻለሁ። ወደፊትም እንዲሁ ሰፋ ባለ ከዚህ ሰፋ ባለ መንገድ ግን እምነት አለኝ። በጣም አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እርሶ ቢሮ ግን መጥቼ ደግሞ አንድ ቀን በሰፊው እንትን እንላለን። ለህብረተሰቡ ብዙ የሚያካፍሉት ነገር እንዳለ በደንብ ተረድቻለሁ። በዚህ በአጭር interview በጣም አመሰግናለሁ።